ሁላችንም የአንደኛ ደረጃ ትምህርት አጠናቀን high school በምንገባበት ሰዓት እኔ ቆይቻለሁ ካየኋትኝ በጣም ወዳታለሁኝ፣ ግን ለማውራት ትንሽ ከብዶኝ ነበር። አንደኛ ከህፃንነቷ አኳያ ትንሽ ህፃንነት አላት። በመጨረሻ አንድ ቀን ያው እንደ አልፈራት ብዬ አልኮል ምናምን ጠጥቼ ነበር። የተወሰነ አንድ ሶስት ብርጭቆ ወይም 1 ሊትር ጠላ እና አንድ መለኪያ አረቂ ነበር። ከዛ ነው በድፍረት ጠየኳት። አውቃ ነው ግን አለኝ ምናምን ነገር እያለች አሾፈች። ግን እኔም ተስፋ አልቆርጥም ብዬ ቆየሁኝ እና 10ኛ ክፍል በምንገባበት ሰዓት ከመስከረም በኋላ ትምህርቴ ምን ትቼ ማለት ነው በቃ እሷን ነው ስመለከት ሙል የነበረ። ከመሀል አንድ ቀን ያው ደፍሬ ደግሞ ጠየኳትኝ። ከዛ ያው ልንስማማ እስከ አሁን ላይ ደርሰናል ማለት ነው።
መጀመሪያ ሲጠይቀኝ በጣም ነው ቅር ብሎኝ የነበረ። ኋላ ግን በቃ እየዋለ እያደረ እንትን ሲለኝ በጣም ነው ደስ ያለኝ። ልጁንም ወደድኩት፣ ባህሪውንም ምንም ስለማውቅ ደስ ብሎኛል፣ ወደድኩት።
ምን አይነት ባህሪ ነው ያለው?
በጣም ደስ ያለ ከሰው የሚግባባ ባህሪ ነው ያለው።
ትምህርት ቤት ነው የተገናኘ ነው። ከትምህርት ቤት ማለት ትምህርት ቤት ቴክኒክና ሙያ እየተማርን ነበረ። እዛ የተወሰነ ቅርበት ነበረን፣ ትውውቅ ነበረ። ከዛ 2 አመት ከቆየን በኋላ መገናኘት ጀመርን በስልክ። መንገድ ድንገት ተገናኘንና ስልክ ተለዋወጥን። ከዛ ስልክ ከተለዋወጥንበት ጊዜ ጀምሮ በጣም ረጅም ጊዜ ይደውልልኝ ነበረ።
መጀመሪያ አስቤ በኔ ጠየኳት። ያው ስጠይቃት ግን ለዚህ ጉዳይ ብዬ አይደለም፣ መገናኘት አለብን፣ አንዳንድ ጊዜ የ class ጓደኛሞች ነን፣ ሻይ ቡና መባባል አለብን በሚለው ተገናኘ። ስልኳን ተቀበልኳት። ከዛ በቃ እየደወልኩ መገናኘት ጀመርን።
ከዛ እየደወለልኝ እየተገናኘን ሻይ ቡና እያልን ምናምን ወደዚህ ሁኔታ ገባን። ከዛሬ 6 ዓመት በፊት ማለት ነው።